ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። በ600 ሚሊዮን ብር ሲሰራ የነበረውን የባንኩን አዲስ ሎጎ ወይንም ምልክት ጠቅላይ ሚኒስተሩ ማገዳቸው ተሰማም። ለመሆኑ 600 ሚሊዮን ብር መድቦ አዲስ ሎጎ እያሰራ የነበረው ባንክ ማን ነው? በምን ምክንያትስ ታገደ? በዝርዝር የምናጋራችሁ መረጃችን ነው። ሰሞኑን ይፋ ተደርጎ የነበረው አስገዳጅ መመሪያ ተግባራዊ ሊደረግ መሆኑ ተነገረም። ሙሉ መረጃውን የምናጋራችሁ ይሆናል። አንዲት ታዳጊን አስገድዶ የደፈረው ግለሰብ አነጋጋሪ ቅጣት መቀጣቱ ተሰማም። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። በአሰቃቂና አስደንጋጭ አደጋ የበርካታ ሰዎች ሕይወት ማለፉ ተሰማም። ለመሆኑ አደጋው ምንድነው? የተከሰተው የት ነው? የምትሰሙት መረጃችን ነው። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ህገወጥ የሰዎች ዝውውር በኢትዮጵያ ደህንነትና በፋይናንስ ስርዓት ላይ ስጋት መጣሉ ተነገረም። በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎች የግለሰቦችን ህይወት ብቻ ሳይሆን በሀገር ደህንነትና በፋይናንስ ስርዓቱ ላይም የደቀነው ስጋት እየጨመረ መጥቷል ሲል የፍትህ ሚኒስቴር አስታውቋል። ይህ የተባለውም በዛሬው ዕለት በቢሾፍቱ ከተማ እየተካሄደ ባለው የብሔራዊ ትብብር ጥምረት የፌዴራልና የክልል የህግ ማስከበር የስራ ቡድን ዓመታዊ ሪፖርት ግምገማ መድረክ ላይ ነው። በዚህም ደግሞ መደበኛ ባልሆነ መንገድ ከሀገር ለመውጣት በሚደረገው ሂደት ውስጥ ዜጎቻችን በሰው መነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀሎች ሰለባ ከመሆናቸውም በተጨማሪ በሀገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነው ስጋት እየጨመረ መጥቷል ሲሉ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታው አቶ ተስፋዬ ዳባ ተናግረዋል። በተጨማሪም የወንጀል ቡድኖች ማህበራዊ ሚዲያን በመጠቀም በርቀት ሆነው ለዜጎች ተጨባጭ ያልሆነ ተስፋ በመስጠት በማታለልና በማስገደድም ጭምር በወንጀል ተግባር ላይ እንዲሰማሩ በማድረግ ለከፋ የሰብአዊ መብት ጥሰትና ቁሳዊ ኪሳራ እየዳረጓቸው እንደሚገኙም የፍትህ ሚኒስቴር አስታውቋል። ይህ ስብሰባም የፍትህ ሚኒስቴር ከዓለም አቀፉ የፍልሰተኞች ድርጅትና አጋር ኢትዮጵያ ጋር በመተባበር የተዘጋጀ ሲሆን እነዚህን ወንጀሎችን በተባበረ ክንድ መታገል ለነገ የማይባል ጉዳይ መሆኑንና በተለይም በመልማዮች፣ በአዘዋዋሪዎችና በድንበር አሻጋሪዎቹ ላይ በዋነኞቹ የወንጀል ተዋንያን ላይ የሚወሰደው እርምጃም ተጠናክሮ እንደሚቀጥል ተነስቷል ሲል አዲስ ስታንዳርድ ዘግቧል። በዚህም በ2017 በጀት ዓመት በሰው መነገድና ሰውን በህገወጥ ድንበር ማሻገር ወንጀል ለመከላከልና ለመቆጣጠር በተሰራው ስራ በወንጀሎቹ በተሳተፉ ወንጀለኞች ላይ ከዕድሜ ልክ ጽኑ እስራት እስከ 25 ጽኑ እስራት እንዲቀጡ መደረጉን ተገልጿል። ከዚሁ ጋር ተያይዞም በትላንትናው ዕለት ዕድሜያቸው ከ15 እስከ 25 ዓመት የሚሆኑ 65 ወጣቶች በአንድ ደላላ ወደ ሞያሌ አካባቢ ሲጓጓዙ በቁጥጥር ስር መዋላቸውን መዘገባችን አይዘነጋም።
በእሳት አደጋ የወደመው ሆስፒታል በተሻለ ጥራት የሕክምና አገልግሎቱን እንዲሰጥ ተደርጎ መልሶ ይቋቋማል ሲል የጤና ሚኒስቴር አስታወቀም። በእሳት አደጋ ጉዳት የደረሰበት የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በተሻለ ጥራት የሕክምና አገልግሎቱን እንዲሰጥ ተደርጎ መልሶ እንደሚቋቋም የጤና ሚኒስቴር አስታውቋል። ይህ የተባለውም በዛሬው ዕለት ሆስፒታሉ በተሻለ ጥራት የሕክምና አገልግሎት እንዲሰጥ መልሶ መቋቋም በሚችልበት ሁኔታ ላይ ለመመካከር በተዘጋጀ መድረክ ላይ ነው። በዚህም በየዕለቱ በርካታ ህሙማንን የሚያስተናግደው ሆስፒታሉ የእሳት ቃጠሎ ጉዳት ሲደርስበት በሰው ሕይወት ላይ ጉዳት እንዳይደርስ የተደረገው ርብርብ የሚደነቅ ነው ሲሉ የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። ሚኒስትሯ አክለውም ሆስፒታሉን በአጭር ጊዜ ውስጥ መልሶ ወደ ስራ ለማስገባትና ከቀድሞ በተሻለ መልኩ አገልግሎት እንዲሰጥ ለማድረግም በትኩረት እየተሰራበት እንደሆነ አመላክተዋል። በዚህም ደግሞ ሚኒስተሩ ከ55 ሚሊዮን ብር በላይ ዋጋ ያላቸው የሕክምና መሳሪያዎች፣ መድኃኒቶች፣ ግብአቶችና የሕክምና አልጋዎችን ጨምሮ የተለያዩ ቁሳቁሶችን በዛሬው ዕለት ድጋፍ ማድረጉንም ተናግረዋል። በውይይት መድረኩም የፌዴራል፣ የደቡብ ኢትዮጵያ ክልል የመንግስት ከፍተኛ የስራ ኃላፊዎች፣ የወላይታ ዞንና የሶዶ ከተማ አስተዳደር የስራ ኃላፊዎች እንዲሁም የሆስፒታሉ ማህበረሰብ አባላትና ሌሎች ባለድርሻ አካላትም ተገኝተዋል። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሐምሌ 19 ቀን 2017 ዓ.ም በተከሰተ ድንገተኛ የእሳት አደጋ ለከፍተኛ ጉዳት መዳረጉንም በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። የ14 ዓመት ታዳጊን አስገድዶ የደፈረው ግለሰብ አነጋጋሪ ቅጣት መቀጣቱ ተሰማም። በጂንካ ከተማ አርክሻ ቀበሌ የ14 ዓመት ታዳጊ መጋቢት 30 ቀን 2017 ዓ.ም በምሽት ከወላጅ እናቷ ጋር ባለመግባባት ሳቢያ ከቤት ወጥታ ወደ አያቷ ቤት እየሄደች ባለችበት ወቅት ያስገድዶ መደፈር ጥቃት እንደደረሰባት ተገልጿል። በዚህም ተከሳሹ አቶ እምባቆም ድባቤ የተባለው ግለሰብ በሞተር ሳይክል ልሸኘሽ በማለት አታሎ እንደወሰዳትም ተነግሯል። ከዚያም በኋላ በከተማው ውስጥ ለውስጥ መንገድ በፍጥነት ሞተር ሳይክሉን በመንዳት ወደ ራሱ ቤት በመውሰድ አስገድዶ መድፈሩን የዞኑ ጽሕፈት ቤት የሕዝብ ግንኙነት ባለሙያው አቶ የሱፍ አህመድ ተናግረዋል። ተከሳሹ ይህንን የወንጀል ድርጊት ከፈጸመ በኋላ ተበዳይን ውጪ በማለት ከቤቱ አስወጥቶ በሞተሩ ላይ ከኋላ ጭኖ በጂንካ ከተማ መስጊድ ሰፈር ከተበዳይ አያት ቤት በስተጀርባ ጥሏትና ለሰው ብትናገሪ በሕይወትሽ ላይ ትፈርጃለሽ በማለት እንዳስፈራራትም ተነግሯል። በመሆኑም ሐምሌ 30 ቀን 2017 ዓ.ም በዋለው ችሎት ተከሳሹ እንዲከላከል ብይን ሰጥቶ ተከሳሹ የመከላከያ ምስክሮችን አቅርቦ ያሰማ ቢሆንም በአቃቤ ሕግ የቀረበለትን ክስ መከላከል ባለመቻሉ ግን ፍርድ ቤቱ በተከሳሹ ላይ የጥፋተኝነት ፍርድ ሰጥቷል። በዚህም መሰረት ተከሳሹንና መሰል አጥፊዎችን ያስተምራል በሚል በ9 ዓመት ጽኑ እስራት እንዲቀጣ መወሰኑን አቶ የሱፍ አህመድ ተናግረዋል ሲል ብስራት ሬዲዮ ዘግቧል። ብክለት መጠንን የሚቆጣጠር አስገዳጅ መመሪያ በ2 ወራት ውስጥ ተግባራዊ ይደረጋል ተባለም። በዚህ ዓመት መጋቢት ወር ላይ የተሰናዳ ሲሆን በተሽከርካሪዎች የበካይ ጋዝ ልቀት ምክንያት የሚደርስ የአካባቢ ብክለትን ለመከላከል ተሽከርካሪዎች ይህንን የመቆጣጠር ቴክኖሎጂ እንዲጠቀሙ የሚያስገድድ ነው ተብሏል። ይህ አስገዳጅ መመሪያም ወደ ስራ ሲገባ ተሽከርካሪዎች ዓመታዊ የቴክኒክ ብቃት ምርመራ ማረጋገጫ ለማግኘት በተሽከርካሪው ላይ በካይ የጋዝ ልቀትን የሚቀንስ ዘመናዊ ቴክኖሎጂ መግጠም ወይንም የተሽከርካሪው የበካይ ጋዝ ልቀት መጠን ከተቀመጠው መስፈርት ያለፈ መሆን እንደሌለበትም ተነግሯል። በዚህም ደግሞ ቲቢኬ ትሬዲንግ ይህንን ቴክኖሎጂ አሁን በኢትዮጵያ በብቸኝነት አስመጥቶ እየሰራ መሆኑ የተገለጸ ሲሆን ድርጅቱ በኢትዮጵያ የመጀመሪያው ፈቃድ ያለው የነዳጅ መቆጠቢያና የበካይ ጋዝ ልቀት መቀነሻ መሳሪያን ታይዋን ከሚገኘው ናኖ ቴክኖሎጂ ድርጅት ሞሎቴክ ግሩፕ ወደ ኢትዮጵያ አስመጥቷልም ተብሏል። በመሆኑም ከተሽከርካሪዎች በሚወጣው በካይ ጋዝ ምክንያት የሚደርሰውን የጤና ጉዳትን ለመከላከል በኢትዮጵያ የደረጃዎች ኢንስቲትዩት የተሽከርካሪዎችን የበካይ ጋዝ መጠን ለመቆጣጠር አስገዳጅ ደረጃ መውጣቱን የትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪው አቶ አሰፋ ሀዲስ ተናግረዋል። በዚህም ከ2 ወራት በኋላ በስራ ላይ እንደሚውል የተነገረው የተሽከርካሪዎች የበካይ ጋዝ ልቀት መቆጣጠሪያ መመሪያው የተለያዩ ዝርዝር ጉዳዮች መያዙንና ከነዚህም ውስጥ ደግሞ ዓመታዊ የተሽከርካሪ የቴክኒክ ፍተሻ ለማሟላት የበካይ ጋዝ ልቀት መጠንን ማስተካከልን አስገዳጅ ማድረጉንም አቶ አሰፋ አክለዋል። በሌላ በኩል መመሪያው ተግባራዊ ሲሆን ደግሞ የአየር ብክነትን ከመቀነስ በተጨማሪ የነዳጅ አጠቃቀምን ያሻሽላል የተባለ ሲሆን በተሽከርካሪዎች የቴክኒክ ጉድለትም የሚደርሰውን አደጋ ለመቀነስ ያግዛል ሲል ሸገር ሬዲዮ ዘግቧል። በመሬት መንሸራተት አደጋ የአራት ሰዎች ሕይወት ማለፉ ተሰማም። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በተከሰተ የመሬት መንሸራተትና የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የወረዳው የሰላምና ደህንነት ጽሕፈት ቤት አስታውቋል። በወረዳውም ንፋስ ቀላቅሎ በጣለው ከባድ ዝናብ ምክንያት በተከሰተው የጎርፍ አደጋና የመሬት መንሸራተት አደጋ ከሟቾች በተጨማሪ ሁለት ሰዎች ላይ ከባድና ቀላል ጉዳት ደርሷልም ተብሏል። አደጋው ትላንት ነሐሴ 2 ቀን 2017 ዓ.ም ሌሊት የደረሰ ሲሆን በንብረትና በተዘሩ ሰብሎች ላይም ከባድ ጉዳት ማድረሱን የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዘውዱ ታለፈ ተናግረዋል። በመሆኑም ወቅቱ የክረምት ወቅት እንደመሆኑ መጠን ማህበረሰቡ የጎርፍ መፋሰሻ የሆኑ መሬቶችን በማጽዳትና ከጎርፍ መፋሰሻ ቦታዎች በመራቅ ራሳቸውን ከአደጋ እንዲጠብቁም መልእክት አስተላልፈዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር 600 ሚሊዮን ብር ተመድቦለት የነበረውን የንግድ ባንክን አዲስ ሎጎ ጠቅላይ ሚኒስትሩ ማገዳቸው ተሰማም። ግዙፉ የኢትዮጵያ ንግድ ባንክ የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረውን አዲሱን ሎጎ ይፋ የማድረግ እቅዱን በመጨረሻው ሰዓት ሰርዟል ተብሏል። ለዚህ እግድ ደግሞ እንደ ምክንያትነት የተጠቀሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ አዲሱ ሎጎ መተዋወቅ መረጃውን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ መሆኑም ተሰምቷል። ይህ ታግዷል የተባለው አዲሱ ሎጎም ፈጠራ የጎደለው ነው የሚሉት ተቺዎቹ ጠቅላይ ሚኒስትሩም ላሳለፉት ውሳኔ ይህንኑ በምክንያትነት ጠቅሰው ምልክቱ ደግሞ የኢትዮጵያን ፊደል አለማካተቱ ተጨማሪ ምክንያት መሆኑን ጠቅሰዋል ሲል ሪፖርተር ጋዜጣ አስነብቧል። በዚህም ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋማት የንግድ ምልክታቸውን እየቀየሩና እያሻሻሉ መምጣታቸው ይስተዋላል። ሆኖም ግን የሚያስተዋውቋቸው ምልክቶች ከፍተኛ ትችትን ከማስተናገድ በተጨማሪ ግዙፍ መንግስታዊ የፋይናንስ ተቋም የኢኮኖሚ ማሻሻያውን ተከትሎ ስር ነቀል ለውጥ እየተደረገ መሆኑ ይታወሳል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።